የፓሪስ ኦሎምፒክ ሊጀምር ጥቂት ቀናት ቀርቷል። የፓሪስ ኦሎምፒክ ሲነሳ ከአትሌቶች ምርጫ ጋር በተያያዘ ሰሞንኛ በርካታ አወዛጋቢ ሀሳቦችን እያደመጥን እንገኛለን። በቶኪዮ ኦሎምፒክ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን የገቡበት ፍትጊያ፣ የገቡበት ሰጣ ገባ በቶኪዮ ኦሎምፒክ ላይ ኢትዮጵያ አንገቷን ደፍታ እንድትመጣ ያደረገበትን ሂደት ተመልክተናል። አሁንም የአይነት አዝማሚያዎች እንዳይደገሙም ያሰጋል። ለምሳሌ ከአትሌቶች መረጣ ጋር በተያያዘ ለተሰንበት ግደይ የተለያዩ ቅሬታዎችን እያነሳች ትገኛለች። ለተሰንበት ግደይ ማለት ሀገሯን በዓለም አቀፍ በኦሎምፒክ በመወከል ሜዳሊያዎችን ማምጣት የቻለች የኢትዮጵያ የቁርጥ ቀን ልጅ ነች። ነገር ግን በዚህ ሳምንት የሰማነው ነገር ትንሽ ለጆሮ የሚከብድ ነገር ነው። ያን ነገር ስንመለከተው ከፓሪስ ኦሎምፒክ የተቀነሰችበት መንገድ ነው። በቅርቡ ያው ተሞሽራለች። ለተሰንበት ግደይ ተሞሽራለች ነው ያልኩት፣ ወልዳለች አላልኩም። መሞሸሯ፣ ትዳር መያዟ እንደማያስመርጣት ነው የተነገራት። በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ እንደተሰጠው ምክንያት ከሆነ በቂ የሆነ ልምምድ አልሰራችም። ያው በቂ የሆነ ልምምድ ያልሰራችው ትዳር ስለያዘች ነው የሚል ነው ሀሳቦች እየተነሱ የሚገኙት። ይሄ ምን ያህል አግባብነት አለው የሚለው የስፖርት ሙያተኞች፣ የስፖርት ሳይንስ ላይ የሚሰሩ፣ ያው ትክክለኛ የስፖርት ሳይንስ መኖሩ ላይ ጥያቄዎች ቢኖሩም ኢትዮጵያ ውስጥ በሙያው ላይ ያለፉ ሰዎች ሀሳቦች ይስጡበት። በፓሪስ ኦሎምፒክ ላይ የአትሌቲክስ ምርጫውን ስንመለከት በሶስት የውድድር አይነቶች ላይ አንድ አትሌት ኢትዮጵያን እንድትወክል አድርገዋል ወይም ሆኗል። ጉዳፍ ጸጋይ በ1500፣ በ5000፣ በ10,000 አጠቃላይ እነዚህን የማጣሪያ ውድድሮችን ስንጨምር 24,500 ሜትር ትሮጣለች ጉዳፍ ጸጋይ በፓሪስ ኦሎምፒክ ላይ። ነገር ግን ኢትዮጵያ ለአንድ አትሌት ሶስት ውድድሮችን የሰጠች፣ ኢትዮጵያን በተደጋጋሚ የኢትዮጵያን ሰንደቅ ዓላማ ከፍ ያደረገችን አትሌት ትዳር ስለያዘች ተብሎ ልምምድ በበቂ ሁኔታ አልሰራችም በሚል ምክንያት ከኦሎምፒክ ውጭ መሆኗ ይሄ በቀጣይ የቶኪዮ ኦሎምፒክ አይነት ችግር እንዳይኖር ያሰጋል። ይሄ ጥንቃቄ የሚያስፈልገው ጉዳይ ነው። ከወዲሁ መታረም ያለበት ጉዳይ ነው። ምክንያቱም ለተሰንበት ግደይ ትዳር መያዟ ትክክል ነው። ትዳር መያዝ ከአቋም ጋር የሚያያይዝ ምክንያት ካለ ይነገረን፣ በስፖርት ቋንቋ፣ በስፖርት ሀሳብ። ይሄ ትንሽ ግራ የገባው ነገር ነው። ዋናው ዓላማ እገሌ ተመረጠ፣ እገሌ ለምን አልተመረጠም አይደለም። የኢትዮጵያ የፓሪስ ኦሎምፒክ ተሳትፎ ጤነኛ ሆኖ መልበሻ ክፍሉ የቡድኑ መንፈስ ሳይረበሽ ኢትዮጵያ የሚወክሉ አትሌቶች በጥሩ ስነልቦና ፓሪስ ሄደው ወርቅ እንዲያመጡ ስለምንፈልግ ነው። አሁንም ቢሆን የኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ አትሌቲክስ ፌዴሬሽን ቶኪዮ ኦሎምፒክ ላይ የሰሩትን ስህተት እንዳይሰሩ ነው፣ እንዳይደግሙትም ነው። ምክንያቱም ከግለሰቦች ሽኩቻ ወይም አንዱን ዝቅ አድርጎ አንዱን ከፍ ከማድረግ ይልቅ የሀገር ሰንደቅ ዓላማ ይቀድማል። የኢትዮጵያ ሰንደቅ ዓላማ ይቀድማል። የኢትዮጵያን ሰንደቅ ዓላማ ከፍ የሚያደርጉ ስራን ነው መስራት ያለበት ሁለቱም ተቋም፣ አትሌቲክሱም ኦሎምፒክ ኮሚቴ። ከዛ ውጭ ያለ ነገር ለኢትዮጵያ አይበጅም፣ ለኢትዮጵያ ሕዝብ አይበጅም። ሕዝብን ሰንደቅ ዓላማን ታሳቢ መደረግ አለበት ነው። ይሄን ትንሽ በዚህ ሳምንት ከገረሙኝ ሀሳቦች መካከል አንደኛው ይሄ ነው። ወደ እግር ኳሱ ደግሞ ስንመጣ ኢትዮጵያውያን ክለቦች አሁን በእግር ኳሱ ትንሽ ነቃ ነቃ እያሉ ይገኛሉ። ያው ያነቃቃቸው ነገር ምን እንደሆነ ባላቅም ጥሩ ነው መንቃታቸው፣ የነቁበት መንገድ። ቅዱስ ጊዮርጊስም ኢትዮጵያ ቡናም ባለፈው በፕሪሚየር ሊጉ አማካይ ላይ ወደ ዱባይ ሄደው የገቢ ማሰባሰቢያ ዝግጅት አድርገዋል። ሌሎች ክለቦችም ፈለግ እየተከተሉ ይገኛሉ። ለምሳሌ አሁን ሀዲያ ሆሳና በቀጣይ ሐምሌ 14 ላይ ገቢ ለማሰባሰብ ወደ ደቡብ አፍሪካ ያቀናል። ወደ ደቡብ አፍሪካ ሲያቀና ግን ጥሩ ነው። ገቢ ለማሰባሰብ የክለቡን አቅም ከፍ ለማድረግ እጅግ የሚያስፈልግ ነገር ነው። ያ መሆኑ ተገቢነት ያለው ጉዳይ ነው። ነገር ግን ወደ ደቡብ አፍሪካ በሚሄደው ቡድን ውስጥ እንዳይሄድ የተከለከለ ተጫዋች አለ። ሄኖክ አርፌጮ ይባላል። ይህ ተጫዋች ሀዲያ ሆሳዕናን በታማኝነት ለዓመታት ማገልገል የቻለ ተጫዋች ነው። የቡድኑም አምበል ነው። ያም ብቻ አይደለም። የክለቡ ተጫዋች ክለቡ ደሞዝ ሳይከፍላቸው ሲቀር ከኪሱ ገንዘብ አውጥቶ በመክፈል ቡድኑን የሚያግዝ አምበል ወይም ተጫዋች ነው። ይህ ተጫዋች ግን ቀጣይ ሐምሌ 14 ቡድኑ ወደ ደቡብ አፍሪካ ገንዘብ ለማሰባሰብ፣ ገቢ ለማሰባሰብ በሚያደርገው ፕሮግራም ላይ ግን እንዳይሄድ ተከልክሏል የሚል መረጃ ነው የደረሰን።
ከክለቡ ውስጥ አዋቂዎች። ከክለቡ ውስጥ አዋቂዎች የደረሰን መረጃ እጅግ ትንሽ እግር ኳስ ላይ ባይኖር፣ እግር ኳስ ላይ መኖር የለበትም ብለን የምንጸየፈው ነገር ነው። ያው ሄኖክ እንዳይሄድ የተከለከለው ወይ የቪዛ ችግር ኖሮበት ወይም መስፈርቱን ሳያሟላ ቀርቶ ቢሆን ጥሩ ነው። ነገር ግን ከክለቡ አመራሮች ጋር የስጋ ዝምድና፣ ይሄ የብሔር ጉዳይ ማለት ነው። ወደ እግር ኳሱ ሲመጣ ቃል በቃል ስንናገረው በዛ ሰለባ ስለሆነ እንዳይሄድ ተደርጓል የሚል መረጃ ነው ከውስጥ አዋቂዎች ከክለቡ የቅርብ ምንጮች የደረሰን። ይህ ክለቦቻችን ላይ ምን ያህል ሙያተኞች እንዳልሆኑ፣ የእግር ኳስ እውቀት እንደሌላቸው፣ ለሙያው ለቦታው እንደማይገቡ ትልቅ ማሳያ ነው። ይህ ነው በሄኖክ አርፊጮ በኩል የሆነው። በዚህ ምክንያትም ነው ተጫዋቹ እንዳይሄድ የተደረገው። ይህ ምን ያህል ትክክል ነው የሚለው ነገር ትንሽ ልብ የሚነካ ጉዳይ ነው። በነገራችን ላይ ከዚህ ጋር በተያያዘ በቀጣይ የክለቡ አመራሮች የሚሉትን ሀሳብ ፊት ለፊት ለማቅረብ ጥረት እናደርጋለን። ነገር ግን ሀዲያ ሆሳዕና ሐምሌ 14 በሚያደርገው ጉዞ ላይ ሄኖክ አርፊጮ ወደ ቦታው የማይሄድበት ዋነኛ ምክንያት ከክለብ አመራሮች ጋር የስጋ ግንኙነት ስለሌለው ነው፣ ወይም ከብሔር ጋር ምንም ማሽሞርሞን አያስፈልግም። ያ ስለሌለው እንደሆነም ነው ከቅርብ ምንጮች የደረሱን መረጃ የሚጠቁሙት።